ማኅሌት ዘጽጌ። ይህ መጽሐፍ በልዩ ሁኔታ የተዘጋጀ ነው። የጽጌውን አገልግሎት በአንድ አጠቃሎ የያዘ ሲሆን በውስጡም የዘመነ ጽጌ ታሪክን በአጭሩ ስለምን እንደሚቆም፣ አገልግሎቱ ምን በተመለከተ እንደሆነ የሚያብራራ በሁለት ክፍል የተከፈለ አጭር ታሪክ አለው። ከዚያ ቀጥሎ የነግስ ዜማ በምልክት፣ እንደዚሁም የማኅሌተ ጽጌ ዜማ በምልክት፣ የሰቆቃወ ድንግል ዜማ እንደዚሁም በምልክት፣ ከዚያ በኋላ በ40ውም ዕለታት ውስጥ ዕለቱ ማኅሌተ ጽጌ፣ ዚቅ እና ወረብ በምልክት ከነ አቋቋሙ አለ እና ይሄን መጽሐፍ እንግዲህ አዘጋጅቼ አቅርቤላችኋለሁ። እንግዲህ መጠቀም የምትችሉ እንድትጠቀሙ እጋብዛለሁ። እንግዲህ በውስጡ የያዛቸውን በዝርዝር እንመልከት። ለምሳሌ የዘመነ ጽጌ ታሪክ በአጭሩ፣ ዘመነ ጽጌ የተዘሩ አዝርዕት በቅለው፣ የተተከሉ አትክልት ጸድቀው፣ አብበውና አፍርተው የሚታዩበት የልምላሜ ጊዜ ነው እያለ አሰርጎኮ ለሰማይ በከዋክብት ወለምድርኒ በሥነ ጽጌያት ግብረ እደዊከ አዳም እግዚኦ እያለ ይሄንን በተመለከተ አጭር ታሪክ አለው። ሌላው ክፍል 2 ላይ ዘመነ ጽጌ የዘመነ መጸው ንዑስ ክፍል መጀመሪያ ነው። ጊዜውም ከመስከረም 26 እስከ ህዳር 5 ቀን ያለው 40 ዕለታትን ያካተተ ሲሆን በዚያ ውስጥ ሊነሱ የሚችሉ በአገልግሎቱ ውስጥ ያሉት ተጠቅሰዋል። ሌላው እንግዲህ ነግስ ነው። የነግስ ዜማ ለምሳሌ ሚካኤል ሊቀ መላእክት ሰአል በእንቲአነ ወቅዱስ ገብርኤል አዕርግ ጸሎተነ እያለ ከነ ስርዓቱ ተጽፎ ይገኝበታል በዚህ መጽሐፍ ውስጥ። ሌላው እንግዲህ ስምዓኒ፣ እዚያው ነግስ ውስጥ ስምዓኒ እግዚኦ ጸሎትየ ሃሌሉያ ሃሌሉያ። ይህም በደንብ በስርዓት ተመልክቶ ከነ ስርዓቱ ተቀምጧል። ቀጥሎ ዳዊት ነቢይ በከመ ጸለየ እጼሊ ኀቤከ እግዚአብሔር አምላኪየ እንዘ እብል ከመዝ እያለ ይቀጥላል እና ከዚያ ነግሱ ሙሉ ተጽፎ ይገኛል በመጽሐፉ ውስጥ፣ መዝገበ ማኅሌት ዘጽጌ ውስጥ ማለቴ ነው። ከዚያ የማኅሌተ ጽጌው ዜማ ሙሉ በጣም በጥንቃቄ ተዘጋጅቷል። ምልክቶቹም እንደምትመለከቱት በኮምፒውተር ነው የተመለከቱት። ለመጀመሪያ ጊዜ ነው ይሄም በኮምፒውተር፣ እስከዛሬ scan እየተደረገ ነው፣ በብዕር ተጽፎ scan እየተደረገ ነው የቅዱስ ያሬድ ዜማ ምልክት ብዙ ጊዜ የሚመለከተው። በአጋጣሚ ግን ተሳክቶልኝ እኔ በኮምፒውተር ጥርት ብሎ እንዲታይ በኮምፒውተር አዘጋጅቼዋለሁ። ስለዚህ መጽሐፉ ላይ በጣም በጥራት ነው የሚታየው። ዜማው ኀለፈ ክረምት ቆመ በረከት ተሰርገወት ምድር በሥነ ጽጌያት ለመርዓዊሃ ትብሎ መርዓት ወልድ እኁየ ወረደ ውስተ ገነት እያለ ይቀጥላል። ጽጌ በጣም በጥንቃቄ ተመልክቷል ማለት ነው። ቀጥሎ ሰቆቃወ ድንግል በከመ ትቤ በወንጌል ኀበ ሀለዉ ክልኤቱ ወሠለስቱ ጉቡኣን በስምየ እሄሉ አንሰ ማእከሌሆሙ ህየ እያለ ይቀጥላል። ሙሉ ሰቆቃወ ድንግል በመዝገበ ማሕሌት ዘጽጌ ውስጥ የተመለከተ ነው ማለት ነው። ሌላው እንግዲህ ዋናው ነገር ከመስከረም 26 ጀምሮ እስከ ኅዳር 5 ድረስ ያሉ ቀናት ሁሉም ቃለ እግዚአብሔራቸው በዚህ መልኩ ተዘጋጅተዋል። ለምሳሌ መልክአ ሥላሴ የመጀመሪያው ከነግሥ ቀጥሎ መልክአ ሥላሴ አይደለ? ሰላም ለአፉክሙ ነግሡ ላይ ስለተመለከተ ዜማው እዚህ አልተመለከተም። አቋቋሙ ግን በቁምና በመረግድ ተመልክቷል። ለምሳሌ ያህል ሰላም ለአፉክሙ ኦ ዘማዕጾሁ ሰላም ጽጌያቲሁ ሥላሴ እያለ ይቀጥላል። ይህ ከታች የተመለከተው ቁሙ ነው። ከዚያ ከላይ በቀይ የተመለከተው ደግሞ መረግዱ። ሰላም፣ ይቺ አንድ ምልክት፣ የአንድ ቅርጽ ያላት ምልክት ማቆም ነው። ሰላም እዚህ ላይ ያቆማል ማለት ነው ጸናጽሉ። ለአፉ፣ ፉ ላይም ያቆማል። ክሙ እያለ በዚህ መልኩ ተመልክቷል። ከዚያ ዚቁም እንደዚሁ። ሌላው እዚህ ጋር ለየት የሚያደርገው ይህን መጽሐፍ መልኮቹም እነዚህ ማሕሌተ ጽጌዎቹም ሆኑ ዚቆቹ ሁሉም ወደ አማርኛ ተተርጉመዋል። ምክንያት እንዳለ ቀጥታ ትርጉሙ ማለት ነው። አንድምታው ሳይጨመር ቀጥታ ትርጉሙን አስቀምጨዋለሁ እዚህ ላይ። ለምሳሌ ይሄን ሰላም ለአፉክሙ የሚለውን ይኸው በዚህ መልኩ፦ ሥላሴ ሆይ፣ መዝጊያው ሰላም ለሆነ አፋችሁ ሰላምታ ይገባል። እንዲሁም የሦስትነታችሁ አበቦች ከዱር ጋር የተባበሩ ናቸው። ጣዖትን ከማምለክ የመጪው ዓለም ገንዘብ ወደ ሆነው ወደ አንድ አምላክ አምልኮቴን ፍጹም በሆነ ጸጋችሁ መልሱ እያለ እንግዲህ ትርጉሙንም ቀጥ ባለ መልኩ ለማስቀመጥ ሞክሬያለሁ። ከዚያ ዚቁ አለ። ለሥሉስ ቅዱስ ጥዑም ቃሎሙ፣ የታችኛው ዜማው ነው። ቀጥሎ ቁሙ አቋቋሙ ማለት ነው። ከዚያ ሶስተኛው ደግሞ መረግዱ። ይኸው ትርጉሙም በዚህ መልኩ የሥሉስ ቅዱስ ቃላቸው ጥዑም ነው። ናርዶስ የተባለ ዕፅ በአፋቸው ውስጥ አፈራ ወይም አበባ ወጣ እያለ ይቀጥላል። ሌላው በዕለቱ መስከረም 26 ቀን ማለት ነው። በዕለቱ የሚመረገደው የመጀመሪያው ማሕሌተ ጽጌ ጽጌ አስተርአየ ነው። ያው እንደሚታወቀው ጽጌ አስተርአየ ዜማው ከኋላ ስለተመለከተ እዚህ ዜማው አልተመለከተም። ቁሙ ግን ጽጌ አስተርአየ ሠሪጾ እምዐጽሙ እያለ የላይኛው ደግሞ መረግዱ ጽጌ አስተርአየ እያለ በዚህ መልኩ ተመልክተናል። ትርጉሙም ይኸው ከስር በሳጥኑ ውስጥ በገብርኤል ሰላምታ እጅ ከነሳሽ አጽም ውስጥ አበባ በቅሎ ታየ። ስለዚህ ማርያም ሆይ የተአምርሽ የጣዕሙ መዓዛ ደስ ባሰኘኝ ጊዜ ስሙ ማሕሌተ ጽጌ የተባለ ምስጋናን አቀርባለሁ እያለ ይቀጥላል። ወረብ መዓዛ መዓዛ ጣዕሙ አቋቋሙ በምልክት መረግዱም ይኸው መ አቁም ነው። መ ሲሸበሸብ ማለት ነው። መዓዛ ጣዕሙ ድረስ ሂድ። ትርጉሙም እንደዚያው።
ቀጥሎ ዚቅ ሃሌሉያ ሃሌሉያ ናሁ አስተርአየ ጽጌ፣ ይኸው ዜማውም ቁሙም አቋቋሙ በቁምም በመረግድም ተመልክቷል። በዚህ መልኩ ትርጉሙም ይኸው ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እነሆ አበባ ታየ። ውዴ ሆይ ከርቤ የተባለው ሽቶ መልካም መዓዛ አወጣ አለች ሙሽራይቱ። ነቢዩ ዕንባቆም የእግዚአብሔር ወልድ ድንቅ ስራን አደነቅሁ አለ። እነሆ አበባ ታየ። የሰላም ንጉሥ ክርስቶስ ሆይ ገናንነትህ ታላቅ ነው፣ ምስጋናህም ድንቅ ነው። ሰንበትን ለዕረፍት ሰራህ እያለ እንግዲህ በአጭር ባጭሩ ተተርጉሟል ማለት ነው። እንዘ ታቀፍዮ፣ እንዘ ታቀፍዮ ሶስተኛው ነው። እንዘ ታቀፍዮ ለሕፃንኪ በቁም ተመልክቷል፣ በመረግድም ተመልክቷል። ትርጉሙም እንደዚሁ ነጭና ቀይ አበባ የመሰለ ሕፃንሽን ታቅፈሽው በተአምርና በንጽሕና ወደ ቤተ መቅደስ በገባሽ ጊዜ ርግቤ ሆይ ከሐዘኔ ወይም ከለቅሶ ታረጋጊ ዘንድ ነይ፣ መልካሚቱ ሆይ ደስተኛ ከሆነው ከገብርኤልና እንደ አንቺ ርኅሩህ ከሆነው ሚካኤል ጋር ነይ እያለ እንግዲህ ሰው እያቀረበ በዜማ እያቀረበም ትርጉሙ ምን ማለት እንደሆነ በቀላሉ ማንኛውም ሰው እንዲያውቀው በሚል ዚቆቹም ዜማቸው፣ አቋቋማቸው በቁም በመረግድ እንዲሁም ትርጉሙ በዚህ መልኩ ተዘጋጅቷል። እንዲህ እያለ የ40ውም ዕለት ተዘጋጅቷል ማለት ነው። ምንድን ነው አሁን እስከ ዛሬ ወረብ ለብቻው መጽሐፍ አለ፣ እሱን ፍለጋ የግድ ነው። ዚቅ አለ፣ እሱን ፍለጋ የግድ ነው። ነግስ መመልከት ይጠበቅብናል። እነዚህን ሁሉ በአንድ የያዘ መጽሐፍ ነው። ስለዚህ በድጋሚ እንድትጠቀሙበት በአክብሮት እጋብዛለሁ። እንዲህ እንዲህ እያለ እንግዲህ የመጨረሻው መልክአ ውዳሴም ተጽፎ ይገኛል። እዚያው ላይ የዕለቱ በምልክት ተጽፎ ይገኛል። የኪዳን ሰላሙም እንደዚሁ። ከዚያ መወድሱ፣ የሰንበት መወድሱ እግዚኦ ጸወነ ኮንከነ ለትውልደ ትውልድ የዘመነ ጽጌ ተጽፏል። እና ሌላው መዝሙሩ ማን እንደሆነ እዚያው ላይ ያመለክታል ማለት ነው። በዚህ መልኩ የተዘጋጀ መጽሐፍ ነው። እንግዲህ ቀደም ሲል እንደገለጽኩት መጽሐፉ እጅግ በጣም ጠቃሚ ነው ለማንኛውም ሕብረተሰብ፣ በቀላል መንገድ የተዘጋጀ ነው። ምልክቱም በኮምፒውተር ስለተጻፈ ጥርት ብሎ የሚታይ፣ እያንዳንዱ ነጥብ፣ እያንዳንዱ ነቁጥ በስርዓት የሚታይ ነው። ይሄን እንግዲህ በግብዣ መልክ አቅርቤላችኋለሁ። በያላችሁበት ገዝታችሁ እንድትጠቀሙ እንጋብዛለን። ከውጭ ከሀገር ውጭም ላላችሁ ወደ እናንተ የሚላክበት መንገድ እናመቻቻለን። አድራሻው ተጽፏል እዚህ ላይ። በዚህ መልክ የኔ ያዘጋጀሁት ስልክም እዚህ ላይ አለ፣ 0921 39 36 09። እንደገና የሚያከፋፍሉትንም አስቀምጫለሁ። በዚህ መልኩ ተቀምጧል። መልካም የአገልግሎት ጊዜ እንዲሆንላችሁ እመኛለሁ።